እንደዛ ብዬ ከእሷ ጋር ከተግባባ በኋላ በቃ እንዴት ነው የምትኖሪ፣ ልጅሽ በማን ነው ቆንጆ የሆነችው ምናምን ብዬ ማውጣት ጀመርኩ። ለምን በቃ በጣም ቀፎኝ ነበር፣ የሆነ በቃ የቀፍፎኝ ነገር ነበር በዛ ውስጥ ማለት ነው። ከዛ ነገረችኝ፣ አንድ ሽማግሌ አግብቼ እንደዚህ አግብቼም አይደለም፣ አንድ ሽማግሌ ነበረ አስረድቶኝ አሳድግ ወይ እንደዚህ በጣም በቃ ስለሱ መጥፎ መጥፎ ነገር እንደማትፈልገው ልትጠቀምበት እንደሆነ በጣም ብዙ በቃ እንዲህ እንዲህ ነው ብዬ እዚህ ጋር የማይን ነገር ብዙ ነገር ነገረችኝ ማለት ነው። ምን አይነት ሰው ነው እስቲ ፎቶ ላኪልኝ ስላት ስትልክልኝ የኔ ጉድ ነው ይሄ የህግ ባሌ የተባለው ማለት ነው። ደነገጥኩኝ፣ በጣም ደነገጥኩ። በቃ ምንም ልል አልቻልኩም። እርጉዝ ነኝ እንዳልኩሽ በቃ ጭንቀት ውስጥ ገባሁ። ብናገረው ሊሸሸኝ ነው ወይ ደግሞ የሆነ ነገር ቢሆንስ ወጥ አደረኩኝና ዝም ብዬ ከእሷ ጋር ያለውን information ሰበሰብኩ ማለት ነው። ከዛ ሰበሰብኩኝና ከዛ ለእሷ እንዲህ ነው ብዬ አልነገርኳትም። ለእሱ ግን እንዲህ እንዲህ አይነት ልጅ WhatsApp ቁጥሯን ሁሉ ምናምን ተቀባብዬ አናግሬያታለሁ። ምንድን ነው የዛን ጊዜ ምንም እኔ አልፈልገውም፣ እኔ ልጠቀምበት ህይወቴ ስላበላሸው ልበቀለው ብዬ ነው እንጂ አልፈልገውም ብላኛለች። እሱ ደግሞ በጣም ብዙ የራሱ አሳማኝ የሆኑ ብዙ ምክንያቶች ደግሞ አሉ።
እየተቋረጠ ነው። ኧረ copy link አድርጉ
እና እንደዛ ብዬ
አንዴ copy link አድርጉ እስቲ 5 ነጥብ አስገቡት አንዴ።
እንደዛ ብዬ ከእንትን ካልኩ በኋላ ካረጋገጥኩ በኋላ ጠየቅኩት። አላቃትም አለኝ። አታውቃትም? አዎ እሺ። ፎቶ የነ አብራ ሁና የተነሳችው ከሱ ጋር ልጅቷን ይዘው ተኝቶ በነበረበት እስቲ ፎቶ ላኪልኝ ብያ እሱ ዓርብ ዕለት ቅዳሜ ቀን እሷ ጋር በሚሆንበት ሰዓት የሚጻጻፉትን ሁሉ ነገር ስትልክልኝ ላኩለት ማለት ነው። ደነገጠ። ሲደነግጥ ምንድን ነው ስለው አይ ህፃኗ አሟታል ብላ ጠርታኝ ነው የሄድኩትኝ አለኝ። በልሽ ወንድሜ እኔ አሁን እርጉዝ ነኝ፣ እኔ ልጅህ አይደለምም እንደዚህ ማልልህም፣ ግን በቃ አንተ ህይወትህን እዛ ምራ። እኔ ኢትዮጵያ ነው ያለሁት፣ እኔ አንተ እዛ ነው ያለኸው። በየትኛው መንገድ እየዋሸ ልትሄድ ትችላለህ። ስለዚህ ያለው ልጅ ያረገዝኩት ልውለደው፣ ከዚህ በኋላ ያለን ነገር መዝጋት አለብን፣ ልጅህን አሳድግ አልኩትኝ። ከዛ በቃ አለ በወንድሜ በእህቱ ምናምን አስለመነኝ። በቃ ከእሷ ጋር አይደለሁም፣ በቃ እያጋጣሚ ወይ ልጅ ታመመ ወይ እየጠራችኝ እንጂ ከእሷ ጋር ምንም አይነት relation የለኝም ብሎ በሰው አስለምኖኝ ድጋሜ ተስታረቅን ማለት ነው። ከእሷ ጋር ያለውን ነገር በህግ ዘጋ። ይህን በትክክል ያወቅኩት እናትየው እንዳልኩሽ በደንብ ነው የምንነጋገረው። እናትየው በጣም ነው ያለውን ነገር የሚቆጡት ማለት ነው። እና በቃ በፍርድ ቤት ከሳው ስለነበረ እኔን ማርገዝ የዛን ጊዜ እሱን እንደዛ ብዬ ከተናገርኩ በኋላ ለእሷም ነገርኳት። እናቴ ባለቤቴ ባለቤቴ ነው፣ ሰርተፍኬቴን የጋብቻ ሰርተፍኬት ላኩላት። እኔ እስካሁን ድረስ ሳላቅ ስለቀረሁኝ ነው። አሁን ግን እንድታቂው ብዬ ነው፣ እውነታውን ለማወቅ ነው። እውነት እወደዋለሁ አፈቅረዋለሁ ብትይኝ ያለውን ነገር እዛ ጋልሽ ነበር፣ ግን ለበቀል ነው እያልሽ ነው። ይሄ ሰውዬ ለበቀለው ነው ልጠቀምበት ነው እያልሽ ነው። ስለዚህ እናቴ እኔ ከተስማማችሁ፣ ሁለታችሁ ከተስማማችሁ እኔ 80ውን አወርዳለሁ። ከዛ ውጭ ግን እየተስማማችሁ አይደለም። እኔ ደግሞ እዚህ ጋር እርጉዝ ነኝ ስላት ከሰሰችው። ለካ እሷ እዚህ እኔን እንደዚህ አድርጎ ምናምን ብላ እዛ ከሳው ሌላ ችግር ውስጥ ገብተዋል ማለት ነው። ከዛ እሱ ደግሞ ያለው ነገር ሲታወቅበት በቃ እኔ ሚስት አለኝ፣ ኢትዮጵያ ሚስት አለኝ፣ ከዚህ በኋላ ልጅቷን የሚረዳበት መንገድ እረዳለሁ። ይሄ እንግዲህ ሁለቱ ልጆች ሳይወለዱ ነው የምነግርሽ፣ ገና ሁለቱ ልጆች ሳይወለዱ። ከዛ እንደዛ ብሎ አትድረሽበት አትድረስባት ተባባሉ። በህጋዊ መንገድ ለልጁ የሚረዳውን እየረዳ እየኖሩ ነበረ ማለት ነው። ከዛ በመሀል በምን በምን እያለ ለካ እየሄደ አርግዛለች ድጋሚ። እንደዛ እያለ ሁለት ጊዜ ወልዳለች። እኔ በዚህ መሀል እሷ ጋር ሲገባ እኔን ጥርቅም አድርጎ ይዘጋኛል፣ ሲፈልግ block ያደርግኛል፣ እናትየውን እንዳታወሪያት ይላል ምናምን። ልክ ከእሷ ጋር ሲጣላ ወይም ደግሞ እኔ በቃ ሲቸግረኝ ወደ ወይ በሚዲያ እባካችሁን የምታውቁት ብዬ ፎቶን ለጥፌ እባካችሁ የምታውቁት ልጅ ወልዶ እዚህ ጥሏል፣ በረሃብ ሊሞት ነው ልጁ፣ እዚህ ሚዲያ ላይ ፎቶን ለጥፌ እጽፋለሁ። የሚያዩት ሲነግሩት አይቶ ደንግጦ በዛ ማባበያ የተወሰነች ነገር ይረዳኛል።
ከዛ ውጪ ምንም ነገር የተለየ ነገር የለም። 80ው እንዳለ ነው። እሱ በገንዘብ ሞክሮ ነበር፣ 80 ሊያወርድ ሞክሮ ነበር፣ አልተሳካለትም። ነግሮኛል በአንደበቱ ማለት ነው። ሞክሬ ነበር እሱ ያለኝ አሳዝነሽኝ ነው እርጉዝ ስለሆንሽ እንዳትጎጂ ብዬ ነው እንጂ የዛን ጊዜ የመጣው ጊዜ 80 ላውርድ ነበረ። ግን በኋላ ላይ ግን ሰው 80 አይቻልም፣ ብቻ 80 መቅደድ አትችልም ተብሎ ነው የተመለሰው ተብሎ ሰምቻለሁ። እና ይኸው ነው።
እኔ አንድ ጥያቄ ያለኝ፣ ከዛ የመጨረሻ አንድ ጥያቄ ይኖረኛል እኮ። አሁን አንቺ ስታገቢው በቤተሰብ በ80 በሰርግ ካገባሽ ይሄ ሰውዬ መጀመሪያም እንደዚህ አይነት አመል እንዳለበት ሰምተሻል። እንደዚህ አይነት እንደዚህ አስቸጋሪ እንደሆነና አግብቶ እንደፈታ አውቀሻል። ስለዚህ እንዴት አንቺ እያወቅሽ ገባሽበት እዚህ ህይወት ውስጥ 80 እስከ መፈረም ልጅ እስከ መውለድ? መቼም ለዛች ለዓለሚቱ ያልሆነ ለዘሪቱ ሊሆን አይችልም። እንዴት ገባሽበት ሁለተኛ ችግር ውስጥ?
አሁን አንዳንድ ጊዜ ማለት ነው በጣም ውስጥሽ ያንን ሰው በደንብ ከቀረብሽው እና ካመንሽው የሚነግርሽ ሁሉ እውነት ነው የሚመስልሽ። እሱ የመጀመሪያ የፈታት ሚስቱ በዚችኛዋ በኩል ይቺ እንዳፋታችው ነው የነገረኝ። እንዳፋታችው ከዛ በኋላ ደግሞ አፋታ የተሸጠውን ገንዘብ እንዳጫረሰችው ካለቀ በኋላ እንዳባረረችው አትክልት ቦታ ነበር የሚያድረው። እኔ እና እሱ ስንተዋወቅ ባዶ ሆኖ ማለት ነው። ምንም ነገር አልነበረውም እና ታሪኩን በደንብ ነው የነገረኝ። ያችም እንዳባረረችው እቺ ደግሞ የቤት የነበረው ሽጦ ተካፍሎ የነበረው ገንዘብ መጠጥ ቤት እቺ የነበረች የመጠጥ ቤት መስተንግዶ ነበር የምሰራው እሱ ቤት። ይሄ ማንኛውም እስራኤል ያሉ ሰዎች ካሉ እዚህ ጋር ልጅቷ የታወቀች ናት። መጠጥ ቤት እሱ ቤት መስተንግዶ ብላ ገብታ ነው ይሄንን አይነት relation የጀመሩት። እና ይሄ እሱ
ቆይማ ልልሽ ነው እኮ አሁን እሱንና ይሄ ወሬ ባለበት የሴት ወሬ የሴት አሉ ባልታ ባለበት አንዷ እንደዚህ ያደረገች አንዷ እንደዚህ ያደረገች ባለበት ህይወት ውስጥ ሶስተኛ እኮ ነው የገባሽው። ሶስተኛ ጣልቃ ነው የገባሽው አንቺ አይደለ? እሱ አውርቶልሽ ያችና ይቺ አጣልታይ ነው ሲልሽ ያው ሶስተኛ ሰው ነሽ አንቺም። ሁለት ሴቶች መሀል ይሄ እንደዚህ ሶስተኛ ችግር የራስሽን እንደው ጥፋትሽን ልነግርሽ ነው። አሁን ምን ይጠቅምኛል ብትይ ለአንቺ ብቻ ሳይሆን ለሌሎች እህቶቻችን፣ ለቤተሰቦቻችን፣ ለእኛ ስለሚጠቅመን ነው። ሰውየው ይሄን ምን አቃጠለ እሳት፣ ይሄንንስ ምን አቃጠለ እሳት፣ ይሄን ካየ ይሄን ለምን ገባህበት አይነት ጨዋታ ነው የተጫወትሽው። ምክንያቱም ሁለት ሴቶች ላይ በደል የሰራ ሰውዬ ሶስተኛ እኔን ይምረኛል ብለሽ እንደው አንቺም ያው ስህተት ነው የሰራሽው። ለሌሎቻችሁ መማሪያ እንዲሆናችሁ ነው እንጂ ትርጉም የለውም። አሁን ስለሆነው ነገር ስህተት ሰርተሻል በጣም ማለት ነው። ተገቢ ያልሆነ ስህተት አውቀሽ አምነሽ ፈልገሽ ፈቅደሽ ወደሽ የገባሽበት ስህተት ነው። ነገም ባንቺ ላይ ይሄ ታሪክ እንደሚደገም እርግጠኛ ነበርሽ። ምክንያቱም ለሁለት ሴት ያልሆነ ሰውዬ አሁን ለአንቺ ብቻ አይደለም ለሌሎችም ይሄ ሰውዬ መማሪያ ነው። ሌሎቹንም እንደዚህ ነው የሚያደርገው። ተመሳሳይ ታሪክ ነው የሚሰራው። እና አሁን የመጨረሻ ጥያቄ፣ አሁን ቤተሰቡም ይጠይቅሻል። አሁን እኛ ምን እንድናደርግልሽ ነው የምትፈልጊው? ከኔ ያለው የመጨረሻ ጥያቄ።
እኔ አንደኛና የመጀመሪያው ልጁ በአግባቡ እያገዘው ማለት ማደግ ያለበት የሚያስፈልገውን ከአባት የሚሰጠውን ገንዘብ እየሰጠ እንዲያድግ ነው። ሁለተኛ ነገር ደግሞ 80ውን በቃ ይሄ የጋብቻውን ነገር መፍረስ አለበት እዚህ ጋር።
80 ችግር የለበትም። በየትኛውም time 80 ማፍረስ ይችላል። መጀመሪያም ጠይቆሽ ነበረ፣ አሳዝነሽኝ ነው አለ። 80 ፍታ ብንለው ዛሬ 80 መፍታት እኮ ችግር የለበትም። ግን አሁን ለአንቺ የሚጠቅምሽ እዛው ባለበት ልጁን መርዳት ነው።
አዎ ይርዳ። እኔ ዋናው ነገር በቃ እኔ ልጁ መግላላት የለበትም። ምንም እንዲጎልበት አልፈልግም። እኔ ከአቅሜ በላይ ነው። እኔ ሞክሬያለሁ። አረብ ሀገር ራሱ ጓደኞች አግዙኝ ይዤው ልሂድና ልስራ ብያቸው ነበረ። ግን ልጅ ተይዞ አይሆንም። እዚህ ጋር ደግሞ የሚይዝልኝ ሰውም የለኝም። ስለዚህ ምንም የምጥልበትም ወይም አስቀምጬ የምሰራበትም ነገር እድል የለኝም። ከዛ እኔ አሁን ለልጁ ብቻ ነው የምፈልገው። እኔ ምንም አልፈልግም። ይሄው ነው።
አድራሻ አለው፣ አድራሻ አለው።
አለው። አዎ ስልክ ቁጥሩ አለኝ፣ ግን አድራሻ ሀይፋ የሚባል ነው ሁሉ አላውቀውም።
ግን ስልክ ቁጥሩ አለኝ።
ኢሞ ይጠቀማል። ይሄ ቴሌግራም፣ ኢንተርኔት፣ እንደ ቲክቶክ ምናምን ይጠቀማል። ቲክቶክ ይጠቀማል።
ቲክቶክ እኔ አላውቅም። ያው እንዳልኩሽ ብዙ ጊዜ የእሱን information በስልክ ዋትሳፕ ላይ ነው። እዚህ ኢትዮጵያ የመጣ ጊዜ ደግሞ ኤሞ ከፍቶ ነበረ። ኤሞ እንደሚጠቀም ከዛ ውጪ ዋትሳፕ ላይ ነው የምንገናኘው። ዋትሳፕ ላይ ነው በብዛት የሚገኘው።
አዎ እኮ በምን አስጠርተሽው ነው? ከዚህም በፊት እንዲረዳሽ በግድ የተደረገው በምንድን ነው የተጠራው?
ተጠርቶ አይደለም። እኔ ሚዲያ ላይ ፎቶን ለቅቄ ፌስቡክ ላይ ብዙ ጓደኞች አሉኝ እስራኤል ሀገር፣ የእሱ ወንድሞችም friend ኦቼ ናቸው። የእሱ ጓደኞችም አሉ እንደዚሁም ያስተዋወቀኝም እንደገና ደግሞ በሱ በዛ በፎቶችን ያወቁናሉ። ያው የእሱ ሚስት ተብዬ ማለት ነው። እና ሲብስብኝ ፎቶን ለጥፌ በቃ እንዲህ እንዲህ ወልዶ ጠፍቶብኛል እና እባካችሁን የምታውቁ ልጁን እንዲረዳ ይሄ ፌስቡክ ላይ ለቀኩኝ ማለት ነው። ያ በሰው ደረሰው፣ በጓደኞቹም በወንድሞቹም ደረሰው። የዛን ጊዜ ደወለልኝ። ደውሎ ለምንድን ነው እንደዚህ የምታደርጊው? ለምን ስሜ ታጠፊያለሽ? ስም ማጥፋት አይደለም ይሄ እውነታው ነው። ይሄ ህፃን ልጅ ምን ላርገው?
በቃ
እኔ ወይ ጥዬው አልጠፋ ወይ የሆነ ነገር እኔ ራሴን ባጠፋ ይሄ ልጅ እናት የሚሆነው የለም፣ ጎዳና ያወድቅብኛል። ስለዚህ በቃ ያለኝ አማራጭ ልጄን ለማሳደግ ከዚህ በላይ አደርጋለሁ። አልዋሸሁም። ትክክለኛውን ነገር ነው የጠየኩት፣ ከአባቱ ነው የጠየኩት። አንተ ደግሞ ስልክህን እየቀየርክ አድራሻህን እየቀየርክ እየጠፋ ስለሆነ አጋጣሚ በዙ አጋጣሚ ቢያንስ ልጅህን እንድታስብ ብዬ ነው አልኩት። ወዲያው በዛ በቃ አባብሎ ምናምን ነገር ጣለለት ጠፋ። እንደዚህ እንደዚህ ነው የማደርገው። በቃ ትክክል ነው። በቃ በሚዲያ ውስጥ የምወጣው።
ጥያቄ አለኝ እኔ።
ቤቱ የራስሽ ነው የምትኖሪበት?
ኧረ ኪራይ ነው።
እሺ እኔ እንግዲህ ጥያቄን ጨርሻለሁ። ጓደኞቼ ይጠይቁሽና ከዛ መልሳቸውን በአንድ ላይ ተማክረን መልስ እንሰጥሻለን ማለት ነው። አዚ ቀጥይ እስቲ ሀሳብሽን ሱዬ ምን አልሽ?
አቤት። እሺማ ይኸውልሽ ፍቅር ኤምባሲ ሁሉ ገብተሻል አይደለ? ለመሄድ ምናምን process ጀምሮልሽ ነበረ።
አዎ መጀመሪያማ ገብቼ ሁሉም ተመክሮ ወረቀቱ ሁሉ ተመክሮ ኢትዮጵያ ማለት ነው እስራኤል።
አዎ እዛ ሚስት እንደሌለው ምናምን የሚያሳይ ነገር ነው እየተነገረሽ ኤምባሲ ገብተሽ፣ ያው እኔም ያዳመጥኩትም የሰማሁትም ስጠይቅሽም እዛ የነገርሽን ማለት ነው። አሁን አንቺ ማለት ነው እሱ ወንድሞች እዛ አሉት ወይስ የትም? ይሄንን ነገር ንገሪኝ። በሱ በኩልም ባይሆን በወንድሞቹ በኩል እንዲሄድ አይፋ የሚባል
ሚስት አለው አለችሽ እኮ፣ ሁለት ልጆች አሉት፣ ሚስት አለው አለችሽ እኮ።
እኮ አሁን እኮ ግራ የገባኝ ምን እንደሆነ ታውቂያለሽ ማርትዬ?
አልሰማሻትም?
ኤምባሲ ስትገባ ሰምቻለሁ። ኤምባሲ ስትገባ ሚስት እንደሌለው ነው የተነገራት። ገብታ እኮ process already ጀምሮላት ነበር process።
ምናልባት ኤምባሲው ታሪኩን ከስር ጀምሮ ላይ ነግራት ይችላል። ምክንያቱም እሷ ስለማይመለከታት ይሄ secret ነው፣ የሰው ሚስጥር ለእሷ መንገር ስለሌለበት ይሆናል እንጂ የገፋ ነገር ሲመጣ እኮ ሚስትም ትዳርም እንዳለው ኤምባሲ ይነግራታል። ገብቶሻል? እሷ ራሷ እኮ አሁን አውቃለች።
ያንን ወረቀት ፍቃድ ተገኝቶ ማተብ የሚመታው የይለፍ ወረቀት ማለት ነው እኮ አልፏል ማለት ነው። ይሄ ወረቀት ያ አሁን ያንን ወረቀት ካስገባው በኋላ እኮ ይጠናል። ይሄ ሰውዬ ማን ነው፣ ምንድነው አይነት ህይወት ነው ያለው ብሎ፣ ምክንያቱም እኔ የሚወስደኝ በሚስት፣ ስለዚህ እዛ ሚስት ካለች እዚህ ጋር ሌላ ሚስት ከሆነ ወንጀል ነው የሚሆንበት። እና እሱ ህጋዊ ሚስት የለችውም፣ ሲጀመር ህጋዊ ሚስት የለችውም። በቃ አለ አይደል፣ ይሄዳል ይወጣል፣ ይሄዳል፣ እንደዛ አይነት ነገር ነው። ከእሷ ጋር እንደዚህ ህጋዊ ነገር
ከዛስ በኋላ አርጎስ ቢሆን?
ከዛ በኋላ የማውቀው ነገር የለም። እኔ አሁን ላይ ነው የዛን ጊዜ የጀመርኩት ጊዜ ነው እንጂ የማውቀው አሁን ብዙ ነገር አለ ማለት ጋብቻ እንዳልፈጸሙ እርግጠኛ ነኝ። ምክንያቱም ጋብቻ ቢፈጽሙ እናቱ የእሱ ቤተሰቦች በጣም ከኔ ጋር
አዎ ፍቅርዬ፣ ግን ከዛ በኋላስ?
ምን አልገባኝም።
እስቲ ተራ ስጡንና እኛም እናውራ።
እኔ የምልሽ ፍቅር፣ ከባለቤትሽ ጋር አሁን ምንም ምንም ነገር ካቆማችሁ ስንት ጊዜ ሆነ?
አሁን እኮ ከዛ በፊት ጠፍቷል እና አሁን ግን ግንቦት ወር ላይ ግንቦት 1 መጥቶ ነበረ። ሲመጣ ለእኔ አልነገረም። የነገረው አጋጣሚ እንደዚሁ በቤት ኪራይ ሲቸግረኝ ባለቤቱን አገናኝቸው ጨንቆኝ ከባለቤቱ ጋር ተደዋውሎ፣ የአከራዬ ባለቤት ማለት ነው፣ ከእሳቸው ጋር አውርቶ ነው በቃ እንዳትነግሯት እመጣለሁ፣ መጥቼ ግን ቶሎ ነው የሚሄደው ብሎ መጥቶ ሄደው። ግንቦት 1 መጥቶ አርብ፣ ቅዳሜ፣ ማክሰኞ ተነስቶ ወጣ። በቃ ከዛ በኋላ አልተገናኘንም።
ቆይ ቆይ፣ 2 ወር ማለት ነው ይሄ ግንቦት ማለት ይሄ 2 ወር ነው።
አዎ።
40,000 የሰጠሽ ማለት ነው።
አዎ።
ስለዚህ ትዳሩ እኮ የተቋረጠ ነገር የለውም።
ሊዘጋ ነው፣ እያወረዳችሁ ነው። ሊዘጋ ነው። በደምብ share share አድርጎ አንዴ ሊዘጋ ነው።
ይሄ አሁን ይሄ የምልሽ
ወጣሁኝ ወጣሁኝ ነው።
ቆይ ቆይ ፍቅር ቆይ አንዴ መልዕክት እያስተላለፈች ስለሆነ ነው።
ሊዘጋ ነው። አንዴ
እኔም አንድ ጊዜ Copy link tap tap አድርጉት።
ሊያወርዳችሁ ነው። እያንጠባጠባቸው
አንድ ጊዜ ይሄንን ነገር ባጭሩ እንወያይበት ብለን ነው። Copy link tap tap አድርጉ። እኔ አንዴ እስከማወራ ነው እቀላቀላለሁ። ይኸውልሽ ፍቅር፣ እስካሁን አለ ሰውየው በአመትም ይሁን በ6 ወርም በ2 አመትም እየመጣ የሆነች ነገር ጣል ያደርግልሻል።
አንዴ tap tap አድርጉ እስኪ።
ግን ምንድን ነው እሱ የማይፈልገው በትዳር ዓለም ውስጥ ግን እንደ ሚስት ጠቅልሎሽ አለሁ ብሎ የሚኖር አይነት አይደለም። ስለዚህ አንቺም ቁርጥሽን እያወቅሽ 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 ሄደሻል። ምን እስክትይ ጠበቀ መሰለሽ? አሁን ልክ እንዳልሽው እኔ ጋብቻው 80ውን ይፍረስ እስክትይ ማለት ነው። ድሮ ድሮ፣ እኔ አሁን ላይ ያለውን ሕግ አላውቅም። ድሮ ድሮ ሁለት ባልና ሚስት አልፈልግም የሚለው ወገን ውልቅ ነው የሚወጣው። ምንም የሚካፈለው ነገር የለም ማለት ነው። ልክ እንደዚህም አሁን እኔ አይደለሁም ጥፋተኛ ራሷ ናት ለማለት አንቺን እዚህ ደረጃ እንድትደርሺ አድርጓል። አንቺስ ከዚህ በኋላ የምትጓጉለት ትዳር አለ? ትዳር ይሆነኛል ብለሽ ታስቢያለሽ? እሱን እንዴት ነው?
ኧረ በተአምር።
አይሆንሽም። ትዳር ማይሆንሽ ከሆነ ተነሽ፣ ታጠቂ ወገብሽን፣ ጠንካራ ሴት ሁኚ። የሚሆነው ለልጁ ተቆራጭ ወዶ ሳይሆን በግዱ ስለሚቆርጣት ተቆራጩን ተቆራጩን የልጁን አስከብሪ።
ማነው የሚስበው? ቆይ tap tap አድርጎ አይሳብም።
ከዛ ውጪ ግን ራስሽ እንደ ሱፐር ማርኬት፣ እንደ ምንድን ነው ነዳጅ ማደያ፣ እንደ ሱቆች፣ የተለያየ የትምህርት እንትንሽን ባላቀው በተለያየ ስራ ላይ ተሰማሪ፣ ስሪ። አንድ ልጅ አይደለም ስድስት ሰባት ልጆች እናቶቻችን አሳድገዋል። ስሪ። ወጣት ነሽ፣ ገና ነሽ፣ ጠንካራ ነሽ። የምንም ሰው ሀገር መሰደድ አያስፈልግም። ልጅሽን ጋርደር ያስቀምጪ፣ ትችያለሽ። ይሄንን ነው ምልሽ። 80ውን አፍርሽ እንግዲህ ይሄ የሚሆንም ስላልሆነ፣ ምክንያቱም ሁኔታውን ጠየኩሽ፣ የሚሆን አይነት አይደለም። ከመናገርሽም ደግሞ አይደለም። አሁን ይሄ ሁለት ወልዷል ከኔ ውጭ የምትይው አለመጠቅለሉን በምን አወቅሽ? ኤምባሲ ላንቺ ሄዶ ግዴታ አያረጋግጥም እኮ። እናትየውም ይሄን ሚስጥር ያውቁታል። በቃ ለማይሆንሽ ነገር ጊዜ አታባክኝ። እድሜሽን አትጨርሽ። ሴት ልጅ expire date አላት፣ እወቂ። ለዚህኛው ልጅሽ እግዚአብሔር ብሎ ደህና ትዳር ቢያጋጥምሽ እህትና ወንድሞች የምትወልጅበትን ዘመን ራስሽን አታጎሳቁ። አዎ፣ ራስሽን አታምክኝ። ልጅሽ ወንድም ያስፈልገዋል፣ እህት ያስፈልገዋል። ስለዚህ ወንድ እስኪረማመድብሽ አትጠብቂ። ፍቅርም ይዞሽ ሊሆን ይችላል፣ አለሽ ይኖርሻል፣ አላቅም። በቃ ወስኚ፣ ተነሽ፣ በቃ ራስሽን አጠንክሪ። ለልጁ ግን ኤምባሲው ላይ እስራኤል እንትን ምንድን ነው እሱ ኤምባሲ በር ላይ ወስደሽ እሪ በይ እሪ በይ፣ ፈልፍሎ ያመጣዋል ከየትም እስኪ። ይሄንን ነው የምልሽ። እኔ ጨርሻለሁ።
ፍቅር ጆ አለክ? ጆዬ እንዴት ነህ? አትታየኝም እኮ፣ እምቢ አለኝ እኮ ኔትወርኩ። ሀሳብ ስጥ እስቲ ጆ።
ትንሽ ደከመኝና ያው በእንቅልፍ መሀል ሆኜ ነው ሰማችሁ።
ተኝተህ ነው እንዴ?
ጋደም ብዬ ነበር። እናቴ ይኸውልሽ ሁለት ነገር አሁን ማለት ብዙ ረጅም ጊዜ የተለያዩበት ጊዜ ብዙ እንዳልሆነ ያው እየነገረችን ነው። አንደኛ አሁን currently እስራኤል ባለው የተለያዩ ግጭቶች ኢትዮጵያዊ ነው። አንዴ መልሽልኝ እሷን አንዴ።
ኢትዮጵያዊ ነው።
Okay፣ በሱ ማለት አንዳንድ ቦታ ላይ እስራኤል ውስጥ የሚታሰሩ ሰዎች ምናምን አሉ። ያው እሱን ታውቁታላችሁ። በዚህ በተለይ ኤርትራያኖች እርስ በርስ በሚያደርጉት ግጭት ምናምን የተወሰኑ ሰዎች እስር ቤት የገቡ አሉ እና maybe በእሱ ምክንያት connection አጥተሽ ከሆነ አንድ እሱ ነው። ከዛ ውጭ እስራኤል እንደ ሌሎቹ ሀገሮች ጋብቻን በጣም እንደዚህ አይነት ህግ በተለይ ከጋብቻ ላይ ጋብቻን ትከለክላለች እና በቂ መረጃ፣ በቂ ሰነድ፣ በተለይ አሁን እንዳልሽው ኤምባሲ የደረሰ ነገር ካለ እሱን እናግዝሻለን። ምናልባት ህጎቹ እየተሻሻሉ የመጡ ህጎች ላይ በተለይ ጋብቻ ላይ ትንሽ serious ናቸው እነሱ ማለት። ከዛ በኋላ የተሻሻለ ነገር ካለ እኔም check አደርግልሻለሁ። እያወራሽ እያየሁ ነው የነበረው እና አንድ እሱን እንትን እንድትይ እፈልጋለሁ። ሁለተኛ አዙ ያለችውን ሀሳብ ደግሞ ማጠናከር እፈልጋለሁ። ለምሳሌ እሱን ከማግኘትሽ በፊት ምን አይነት ስራ ነበረሽ አንቺ? አሁን ከንግግሮች እንደተረዳሁት ሁሉን ነገር ለእሱ የተውሽ ይመስለኛል። በቃ ሁሉ at least ትዳር በ half በአንድ side ራሱ ለመቆም ጥረት ማድረግ ይፈልጋል እና መጀመሪያ ላይ ምን እየሰራሽ ነበር በፊት እሱን ከማግኘትሽ በፊት? ከዛ በኋላ እንዳለችሽ ምን ለማድረግ እየሞከርሽ ነው? ልጁን በተመለከተ መሄድ ያለበት ነገር ይሄዳል፣ መደረግ ያለበት ማለት ነው። ግን አሁን እንዳንቺ እንደ ግል I think ስምሽ ፍቅር ነው። እንደ ፍቅር ምን እያደረግሽ ነው? እሱን ነገር እንትን በይና document ኦቹን ከያዝን እንዴት apply እንደሚደረግ፣ እንዴት እንደሚጠየቅ፣ ምክንያቱም እዚህ ሀገር ልክ አሁን national ID እንደሚባለው እዛ ሁሉም ነገር መረጃ፣ አንድ ሰው መረጃ የት አለ ምናምን ዝም ብሎ የሚጠፋበት አይደለም። እንደዚህ አይነት ሀገር አይደለም ሲጀመር እና ይታወቃል። በቂ መረጃ አሁን በምን status እንዳለ፣ ስራ እየሰራ ነው ወይ፣ ገቢ ኖሮት ነው ወይ፣ እንደዚህ እያደረገ ልጁ የራሱ መሆኑን ማረጋገጥ፣ ብዙ further የሚሄዱት ነገሮች አሉ። በተለይ ደግሞ የኤምባሲው ላይ እሱንም ልጅ አለኝ ብሎ ካስገባው ብዙ ነገሮችን ይጨርስልሻል እና በተለይ አሁን በአንቺ ሁለቱን ጥያቄ ጠየቅሽ። ከሱ በፊት ምን ትሰሪ ነበረ አንቺ? ገቢስ እንዴት ነበረሽ? ከዛ በኋላ አሁን ምን ለማድረግ እየሞከርሽ ነው የሚለዋን ነገር እሷን መልሽልኝ፣ ኔትወርክ እያስቸገረኝ ስለሆነ።
እኔ ከዚህ በፊት የምሰራው የነበር ሻምፖና conditioner ማምረቻ ቤት ውስጥ ነበር ተቀጥሬ የሚሰራው። እዚሁ ወደ ጀሞ አልፍ ጠፋብኝ፣ ላፍቶ አካባቢ ሻምፖና conditioner ማምረቻ ውስጥ ነው ተቀጥሬ የሚሰራ የነበረ።
ስሙን መጥቀስ አይጠበቅብሽም። ስራ ላይ እንደነበርሽ እና ገቢ እንደነበረሽ ነገር።
አዎ እሰራም ነበረ። እንደውም በመካከል ነው በቃ እሱ ነው ያስቆመኝ by the way። ምክንያቱም እኔ ምንም አላጎልብሽም፣ አንቺ በጸሎትና ጠንካራ ሴት እንድትሆኚ እንጂ ከዚህ በኋላ አንቺ ሰርተሽ ምንም አታደርጊም። አንቺ በቃ ያለውን ነገር ወረቀቱን ጨርሺ፣ በጸሎት በርቺ፣ ከዛ በኋላ ያለውን እኔ ጨርሺ እኔ ትወስድሻለሁ ነው እንጂ ሲለኝ የነበረ ስራ እንድሰራም አላበረታታኝም። በእርግጥ የዛን ጊዜ የኔም ስንት መስራት ነበረብኝ። ልክ እንደዛ ባለኝ ቁጥር በቃ ያችን የሚልክልኝን ስበላና የሚያስፈልግን ሳደርግ ነበረ። ከዛ በኋላ ምንም ሰርቼ አላውቅም። ልጁን ነው ማሳድግ ያለው። ከዚህ በኋላ የመስራት እድል ባገኝ እኔ ማንኛውም ስራ፣ ለምን እኔ አረብ ሀገር ሽንት ቤት አጥቤያለሁ። ለምን ሰው ቤት አይሆንም? እሰራለሁ፣ ችግር የለብኝም። ግን የዚህ የልጄ ሁኔታ ነው እያሳ እና በግልም እኔ በየትኛውም መንገድ እድሉን ካገኘው መስራት እፈልጋለሁ።
የስንት ዓመት ልጅ ነው ያለሽ? ስንት ዓመት ነው? ምናልባት ካልሰማሁ ለማወቅ ነው።
አሁን ሲመጣ ጥቅምት 12 3 ዓመት ይሞላዋል።
Okay እሺ። የኤምባሲው ላይ ልጁ ላይ ሲሄድ ልጁንም አስመዝግቦ እንትን ብሎታል፣ አስመዝግቦልሻል ልጁን?
Process ማ አልተወለደም ነበር፣ አልተወለደም፣ አልተረገዘም። Process ኡ ግን በፊት የፍቺ ወረቀት።
እሺ፣ ሲወለድስ ማለት ሲወለድ ከዚህ አሁን በጋ እየሰማ አይደለም የተቋረጠ። ምን አልሽኝ? ፍቺ
ከዚህ በፊት ወደ ልጁ ኤምባሲ ስመላለስ ህፃኑም አልተወለደም ነበር፣ አልተረገዘም፣ አልተወለደም። ግን ከዚህ በፊት የፍቺ ወረቀት ይዞ የመጣ ጊዜ በመካከላችን አንድ ልጅ ተፈጥሯል ብሎ ነው ወረቀቱ ላይ ያሰፈረው። ወረቀቱም አለ። ምንም አይነት ሀብት አላፈራንም።
እሱን ወረቀት ይዞ የመጣው እሱን ወረቀት ይዞ ሲመጣ በስነ ስርዓት ከኤምባሲ ወረቀት የመጣ ነው። Like አሁን ለምሳሌ እዚህ ሀገር ሌላ ሰው ለማግባት ወይም ደግሞ ሌላ ለማግባት ሲፈልግ ነው እሱን ወረቀት ይዞ ልጅ የሚመጣው ፍቺ እንዲጠይቅ ሲጠይቅ ማለት ነው። ስለዚህ እሱ normal
የእስራኤል ዜግነት ያለው ሰው ነው። እዚህ ሲመጣ በቃ ፍቺ ፈለግኩ ብሎ ነው። እኔ አላውቅም ምን ብሎ እንደጻፉ አላውቅም። ግን ወረቀቱ ሲሰጠኝ በቃ ፍቺ እፈልጋለሁ ብሎ የሚሰጠኝ፣ በመሀል ደግሞ ወንድም ያስማማንና እንትን አለን። የዛን ጊዜ እኮ ቀጠሮ ወረቀቱ ይዤ እኮ አልቀረሁም፣ ፍርድ ቤት ሄጃለሁ ሄጃለሁ። ግን እሱ አልቀረበም። ምን አለኝ? ቅረቢ ግን ይሰራል በይና
ምንድን ነው ኔትወርኩ ነው እንዴ?
ማርቲ ይሰማል? ፍቅር ይሰማል? እሺ፣ ማለት አሁን የጋብቻ ወረቀታችሁ እዚህ ሀገር በዚህ ሀገር የጸደቀ የጋብቻ እንትናችሁ እስካላወረድሽው ድረስ፣ document ኡ እስካለ ድረስ እና ልጁ በሆስፒታል ተወልዶ ወይም ደግሞ በቤትም ተወልዶ ከሆነ document ይኖሩታል አለ ልጁ የሚጠራበት በሱ አባት መሆኑ የሚጠቁሙ document ኦች እነሱ ካሉ soft copy ዎችን ታዘጋጃቸውና እንዴት እንደሚላኩ፣ የት apply እንደሚደረግ፣ የእሱን ሙሉ ስም በተለይ ፓስፖርቱን ካገኘች ወይ የሆነ document እዛ ሲያያይዝ
ኮፒው ይኖራል አለኝ።
እሱ ካለ አያይዘን በደንብ መጠየቅ እንችላለን። መጠየቅ እና በ soft copy ወይ ለማርቲ ወይ ለአንዳችን ላኪልን። ከዛ በኋላ ወይ ደግሞ exact email ኦችን ምናምን ልክልሻለሁ። እሱን ማድረግ የምትችይ ከሆነ ማለት ነው። ካልሆነ ግን እኛ ጽፈን ቀጥታ መጠየቅ እንችላለን።
ብሎ ነው ኔትወርክ።
ሁሉንም ነገር መጠየቅ እንችላለን።
ጆዬ የተጋቡበትን ፎቶ የእሷና የእሱ
እሱን ነው የጠየኳት። በቃ እሱን ነው የጠየኳት እኮ ሰርተፍኬት፣ የጋብቻ ሰርተፍኬት ያው በዚህ ሀገር ባህል ለፊርማ እንኳን ፎቶ ይነሳል። ሁሉ ሰነድ ስለሚኖር የጋብቻ የመዝገብ ቁጥራቸው አለ፣ detail እነሱ ነገሮች አሉ። እሱን ታያያዝና ትሄድ። ይሄን የምናደርገው አሁንም እሱን ተማምና ቁጭ እንድትል ሳይሆን እሷ ያው ጥሩ ሁኔታ ላይ ነው ያለሽው፣ ወጣት ነሽ፣ እንደማይሽ ደስ የሚል color ነው ያለሽ። ሁላ ብዙ ብዙ ሰው ማሰለፍ የምትችይ ነገር ነው። አሁን የሞራል ጉዳይ ነው። ልክ አዚ እንዳለችው ከሞራል ጋር በተያያዘ ጉዳይ ነው እና አንቺ at least ትንሽ እስቲ የሆነ የምታውቂውም ሰው ምንም የምትይውም ሰው ካለ ትንሽ ትንሽ ሰዓት እየወጣሽ ሰዎችን ማግኘት ሞክሪ። ዳግመኛ ስህተት እንዳይኖር ሆነሽ ተጠንቅቀሽ ሰዎችን ወጣ እያልሽ ማግኘት ሞክሪ። ስራ ለመስራት ለመነጋገር ቅርብ ያሉ አካባቢዎችን ለማድረግ ሞክሪ። እነሱን እያደረግሽ ሌሎቹን እንሄዳለን። ሌሎቹን ኢሜይል አድርጎ መጠየቁ በስነ ስርዓት አግባብ ባለው መንገድ መጠየቁ፣ ኢሜይል ስትልኪ ኤምባሲ በር ላይ ሄዶ ምናምን ማድረግ ሳይሆን ኤምባሲ ኢሜይል ይላካል ራሱ የዚህ ሀገር አለው። ሁኔታውን በደንብ አስረድተሽ እሱን እንትን እንለዋለን። በደንብ የተረዳነው ነገር ካለ በኋላ እሱን አድርጊ። ስልክሽን ወይ ላኪልኝና በደንብ detail ጠይቅሽና ጽሁፉን አዘጋጅተነው ሰነዱን አሟልተን ቀጥታ መላክ እንችላለን መጀመሪያ። ከዛ በኋላ ቀጠሮ ይቀጥሩልሻል እንድታናግሪ ወይም ሌላ ነገር ካለ እነሱ የሚሰጡት direction አለ። እሱን direction ተከትሎ መሄድ ነው። ግን አንቺ ጎን ለጎን ነው ይሄን ማድረግ ያለብሽ እንጂ ልብሽን ጥለሽ በቃ እሱ የሆነ ነገር ተአምር ይፈጥራል ብለሽ ራስሽን አትጉጂ። ራስሽን መጉዳት የለብሽም። ምክንያቱም አንቺ እንደ ሰው ብቻሽን ነገሮችን fight አድርገሽ እንደው የሴጣን ጆሮ ይስማና፣ I'm sorry ይቅርታና፣ ሞቶ የሆነ ነገር ሆኖ ቢሆን ብቻሽን የምትጋፈጭው ነገር ነው ከዛ በኋላ የሚሆነው። ስለዚህ ጎን ለጎን መደረግ ያለበትን ነገር አድርገሽ ራስሽን ትንሽ ማጠንከር ላይ ትኩረት አድርጊ። አሁን እንደማየው ከሆነ ብዙ ነገር እሱ ጋር focus ማድረግ ነው የሆነው እና በዛ ደግሞ ተጨማሪ ዕዳ፣ ተጨማሪ ጉዳት፣ ተጨማሪ ነገር እየመጣ ነው እና እሱን አድርጊ። ስልኳን እንደዛ አድርጊልኝና እናወራለን።
እሺ፣ ሌሎቻችሁ የምትሏት ነገር ካላችሁ ዮዮ አለች። ዮዬ ሀሳብ ካለሽ።
ኧረ ምንድን ነው ብረት ድስቱ?
የእህትነት ሀሳብ ይሆናል።
ቃለን ጋር መሰለኝ።
እ ጆም አለ፣ ፍቅርም አለች። አጠር አጠር አድርጉ።
ማንጋ ነው ማርቲ፣ ማንጋ ነው ይንኮሻኮሻል። ማንጋ ነው ትሪ ምናምን የሚያጥበው፣ እቃ የሚያጥበው ማን ነው?
እኔ ጋ ነው Mute አደርጋለሁ። ቆይ እኔ ጋ ነው mute አደርጋለሁ።
ነው እንዴ?
አዎ እድል ልስጣቸው ብዬ ነው።
እኔ እኮ አጠር አጠር ያደረኩት ይኸውልሽ፣ መንገድ ላይ ያለ ድምፅ እሰማለሁ። እኔ ጋር እዚህ ጮኋል የሆነ ነገርም በቃ የሆነ ቦታ እንትን ላይ ያለው ነው የመሰለኝ እና ለዛ ነው አጠር አጠር
እንጂ ቀረኝ የምትለው ነገር አለ? ጨርሰው።
ቃልዬ አይ ቃልዬ ቡና ጠጥቶ ደግሞ ብቻሽን አትጠጪ።
ቃልዬ እንኳን አደረሰሽ።
እንኳን አደረሳችሁ ያለው ለማንኛውም ሁላችሁ።
እንኳን አደረሳችሁ። ኑ ቡና እንጠጣ።
እንኳን አብሮ አደረሰን። ታምሪያለሽ። ዛሬ በዓልን መስለሻል እናቴ።
ከእናቱ ጋር ትገናኛለሽ አሁን ድረስ?
አመሰግናለሁ። ስራ ድሬ ነው የወጣሁት እና በዛው በዓልን ላክ።
ቆይ አንድ ጊዜ ጆዬ፣ አንድ ጊዜ እንዴት ነው በመሀል ሌላ ነገር ስለሚያስገቡ ምንም ጠየቅካት?
Mute ሉና ተጫውቱ።
አንዴ ፍቅር፣ ከእናቱ ጋር ትገናኛለሽ?
አዎ አልፎ አልፎ እደውልላቸውና አሳያቸዋለሁ ህፃኑ።
ማለት ከደወልሽ ቆይተሻል። አሁን ምንም ያሉሽ ነገር የለም ስለሱ?
ምንም ማለት ያው ኢትዮጵያ መጣ እዛ መጣ ተብሏል፣ ግን አልደወለልኝም። ከአንቺ ጋር እኮ ካልተስማማ እኔ ጋር ማይስማማም ነው የሚሉኝ ስለምቆጣው።
እዚህ ከመጣ አልሽኝ ግንቦት ነው፣ ግንቦት ላይ ነው አይደለ ወደዚህ የመጣው? ከዛ በኋላ ደውለሽላቸው ነበር ለእናቱ?
እና ከ3 ቀን ምናምን በፊት ደውዬላቸዋለሁ። ለምን ሁልጊዜ ለህፃኑን አሳይኝ ስለሚሉኝ እደውልላቸው በዋትሳፕ እየደወልኩ።
ስለዚህ አልመጣም አሉሽ? ጠይቂያቸው ስለሱ ምን አሉሽ? እዛ የለም።
እስራኤል እንደመጣ ልጆቼ ነግረውኛል፣ ግን አላገኘኝም። እንደምናገረው እንደምቆጣው ስለሚያውቅ እኔ ጋር አልደወለምም አልመጣም ያሉ።
ስለዚህ ምንም መረጃ የለሽም ስለሱ በህይወት ይኑር አይኑር የምትይው ነገር?
በህይወትማ አለ፣ ምን ይሆናል? ኧረ አለ።
መጥቶ ነው ሄደው? አይ እዚህ መጥቶ ነው ሄደው?
ኢትዮጵያ 2 ወር ከምናምን ቆይቶ ነው የሄደው።
እዚህ እሱን የሚያውቁ ሰዎች የምታውቂው አንቺ አታውቂም? አታውቂያቸውም? አታውቂያቸውም አንቺ? እዚህ እሱን የሚያውቁ ሰዎች እዚህ የሉም? ዘመድ ምናምን የለውም እዚህ? አትገናኝም ወይ አላስተዋወቀሽም?
ገጠር አብሬ ሄጄ ነበረ፣ ግን ገጠር ከዚህ በፊት እንደተጋባን አካባቢ ይዞኝ ሄዶ ነበር፣ አስተዋውቆኛል ገጠር።
እሺ።
እና እነሱ አሁን እሱም ራሱ ወደ እነሱ አይሄድም ሲጀመር መንገዱም ሰላም ስላልሆነ ከእነሱ ጋር ምንም አይነት relation ም የለኝም፣ አንደዋወልም። እነሱ እሱን ሲፈልጉ ነው እኔ ጋር የሚደውሉት። መልእክት ሲኖራቸው ንገሪልን ብለው ነው የሚደውሉት። አሁን ላይ ምንም ነገር ደውለውልኝም ምንም አይነት relation የለኝም ከእነሱ ጋር።
ጆዬ ማለት ይሰማል አይደለ?
አዎ።
ምንድነው መሰለህ አሁን እሷ ትኩረት ማድረግ ያለባት ፍቅር መገንባት ላይ፣ የራሷን አስተሳሰብ ላይ ማጠናከር ላይ፣ እሱ ላይ focus ታድርግ። ምክንያቱም አሁን እንደሰማሁት ስልኩ ቁጥሩ አላት፣ document ከዚህ በፊት ለጋብቻ የሚሆን ለኮፒ ምናምን የያዘቻቸው document ኦች አሉ። እነዚህ ነገሮች በአግባቡ ይጠየቃሉ። ገብቷል አይደል? በአግባቡ መጠየቅ ያለበትን ነገር ስትጠይቅ ለምሳሌ አሁን ኢሜይል፣ ሁልጊዜ ኢሜይል ይኖረዋል፣ ስልክም ይኖረዋል። ኤምባሲ የምትልካቸውን document ኦች እንዳለ ትልከዋለህ። ያ ማለት እሱ አታውቅም ምንም አታደርግም ብሎ የሚያስበውን የሚሸሸውን ነገር ማለት ነው የሆነ ነገር እየተደረገ ስለሚያውቅ ቢያንስ properly የሆነ ስርዓት ያለው ነገር እንኳን ፍቺም ካለ ፍቺ አድርጎ child support የሚያደርግበትን አቅሙ ካለው፣ ስራ የሚሰራ ከሆነ፣ ጤናማ ከሆነ child support ራሱ የሚያደርግበትን መንገድ መፍጠር ይቻላል። ቅድም ከተረዳችሁኝ ማለት ነው። ግን ያ የሚሆነው ባለን የ document ልክና ባለን የማስረጃ ልክ ነው። ይሄ simply WhatsApp ይኖረዋል። WhatsApp ላይ የተላከውን PDF ማህተም ምንም የፈረመችበትን አድርጎ እሱን ወደዛ መላክ ነው። ሲላክ ኤምባሲ እሱ በአድራሻው ነው ኢሜል የሚሄድለት። በነገራችን ላይ እንደዚህ አይነት አሁን እንደኛ ሀገር ብቻ አይደለም፣ ብዙ ነገር እዛ እንትን ያለ ስለሆኑ ይሄዳል። ግን እኔ ቅድም ፍራቻ የጠየቁት ምንድን ነው፣ በተለይ ይሄ አሁን ኢትዮ ኤርትራ ሰላማዊ ሰልፍ በተያያዘ የተወሰኑ ሰዎች የታሰሩ፣ ችግር ላይ ያሉ ሰዎች ምናምን እንዳለ አውቃለሁ። እና እዛ ውስጥ ሆኖ ከሆነ እሱን
አይ መጥቶ ነበር እኮ አለች። ግንቦት ይኸውልህ ግንቦት እዚህ መጥቶ ነበር አለች።
አገባኝ።
አዎ፣ በአጭር ጊዜ መጥቶ ነበር። አሁን ጆን እንዳልከው ፍቅር መረጃዎች ካሉሽ፣ document ኦች ካሉሽ እሱን attach አድርገሽ ከእሱ ጋር ያለሽ ፎቶ ምናምን
እንትን ነው ግን ጎሽ mute አረክ ጎበዝ። እንትን ነው ጆዬ፣ ጆ ብላክ ለአንተ ነው የማውራው። ምን አለ መሰለ፣ እኔ ሴት ልጅ እንደዚህ ዝርክርክ ሲል አልወድም። እኔ ስተኛ እንኳን ዘንጬ ነው የምተኛው። ምክንያቱም በህልሜ ጥሩ ነገር ማየት የምችል ይመስለኛል። ለማን ብለሽ ነው ነጠላ፣ ኮተት፣ ጃኬት፣ ፑትስ፣ ካልሲ ለማን ብለሽ ዝንጥ በይ። ሲንፏቀቅ ታዩ ነበር። ራስሽን ብትጠብቂ፣ ራስሽን ፏ ብታደርጊ፣ ዝንጥ እያልሽ እማ በቃ ዝም ብለሽ ወጥተሽ መዝናኛ ደርሰሽ ነይ ልጅሽን ይዘሽ እንዳይመስልሽ። ለምንድን ነው ወደኋላ የምትሆኚው? እንደዚህ አይነት ወንዶች ናቸው በሴት ሞራል ላይ እየተረማመዱ ሴትን ልጅ አራት አምስት ልትወልድ የሚገባውን በአንድ የሚያስቀሩ። ስለዚህ ራስሽን ጠብቂ በቅድሚያ ማለት ነው። ከዛ በኋላ ላለው ይኸው እንደነዚህ አይነት ወንድሞች ሰጠሽ እግዚአብሔር። አሁን ጆ ብላክ ያለሽ በቂ ነው፣ ከበቂ በላይ። ምክንያቱም አንቺ መረጃው ንጹሕ ሆኖ ካገኘሽ ሊያግዙሽ ይኸው እንደነዚህ አይነት ሰዎችም አሉና በዚህ የልጁን ተቆራጭ ሳይወድ በግዱ ያደርገዋል። ያግባ። ከዚህ በኋላ ፍቅርም ካለብሽ እየነገርሽው ለፍቅርሽ ንገሪው። አይሆንሽም፣ እሱ ከሌላም ወልዷል፣ ደግሞ ሌላም እንትናን ይይዛል፣ ተነገ ወዲያ ደግሞ ሌላዋን ያገባል። እሱን ንገሪው ለአይምሮሽ። ራስሽን ጠብቂ፣ ስሪ። ለአንድ ልጅሽ አታንሽም። ሌላም ሊያጋጥም እኮ ይችላል። በአንድ እንደዚህ እኮ አይቀርም። እግዚአብሔር ደግሞ መገፋትሽን ሲያውቅ ወይ ተገፍተሽ ከሆነ፣ አሁን የዛ ወገን ስላልሰማን ልፈርድ አይደለም፣ ግን ከተገፋሽ ደግሞ እግዚአብሔር ላንቺ መልካሙን ያጋጥምሻል። ራስሽን ጠብቂ። እኔ ይሄንን ነው የምልሽ እህቴ።
መኖሩ አዝዬ ቀማዎች ካፍሽ መኖሩን እያወቀችው እሷ እንዴት እንደሆነ አልነገርሻቸውም። ይሄንን ፍቅር ለእኔ በደንብ እንደነገርሽኝ እንግዲህ ልንገራቸው። በእህትሽ ስልክ ነው አይደለ? Block አድርጎሽ ፍቅር
ወይ?
በእህትሽ ስልክ ነው ያገኘሽው አይደል? Block አድርጎሽ አሁን በቅርብ ጊዜ።
አዎ፣ ማለት አላነሳ ብሎኝ ነው እንጂ በቀጥታ እዚህ ሆኖ ነው ወደ እስራኤል ሳይሄድ።
እዚህ ሆኖ block ም አድርጎሻል።
በቴሌግራምና በኤሞ block አድርጎ WhatsApp ኡ አይሰራም ነበረ፣ ይዘጋዋል ሲፈልግ ብቻ ነው። እና እሱ ስለማይሰራ በቀጥታ ነበር የምደውል። በቀጥታ አላነሳ ሲለኝ በእህቴ ልጅ ስልክን ያስደወልኩኝ ማለት ነው። ከዛ ሳስደውል
መልካም፣ ይህንን ላስታውስሽ ብዬ ነው። በተረፈ ባላበሻ ቀሚሷ ውቢት ኢትዮጵያ ብዬሻለሁ። አማረኝ እንዳንቺ በሉ። አዝዬ ዘንጠሽ የምተኙ አቤል ብርሃኑ ብለሽኛል። በሉ ተጫወቱ። ትንሽ በመሀል ጨዋታ እንጨምር ብዬ ነው።
እና በመሀል ትመጪና ዜና ይዘሽ ትመጫለሽ። ለዛ ነው ወዬ ዮዮ።
እንትን መሽሩፍ ከልክሏት ነው እንዴ? መሽሩፍ
አያውቅም፣ አታውቅም። መሽሩፍ
ምንድን ነው?
ከመጀመሪያ አታውቅም። መሽሩፍ ማለት ስትወልድም አታውቅም ማለት እስከ 6 ወር አርግዛ ራሱ እስከ 6 ወርም አላያትም። ከዛም ሲመጣ ደግሞ ፍቺ ነበር ይዞ የመጣው።
አዎ፣ ለዛ ነው እኮ አበባ የሰጠኋት እኮ ያው ኢትዮጵያ መስላለች ዛሬ የቤቱ።
ኔትወርኩ ነው እኮ።
እኮ ግን ቀድመን ያለን አይደለ?
አመሰግናለሁ።
ባህሉን የሚመስል ሰው በጣም ነው ደስ የሚለኝ።
ቤተሰብ
ያው እሷ ሌላ ርዕስ ውስጥ ናት።
ቤተሰብ ይሄን አጀንዳ እንዳትቀሚ ደብቁ።
እንትን ሆነብን እኮ፣ አሁን በታክሲ ነው የመጣ ነው፣ በእግራችን ነው የመጣ ነው። ማርቲ፣ እሱን ብቻ አረጋግጭ።
አይ ቆይ እንጻፍላት፣ ስንጽፍ ነው የምታውቀው።
አዚ ቪዲዮ ክፈቻ ዛሬ በእናትሽ።
ማ?
ወይኔ ማርቲ፣ እኔ ሰጠኝና ጨዋታው ገባኝ፣ ግን
አዚ እኔን ነው።
አዎ አዚ።
በእናታችሁ ልትስቁብኝ ነው። ጌታን ነው ከፍታለሁ ላሳይሽና ሳቁብኝ።
አልስቅም እኔ።
በቃ ሳቁ። እኔ ምን አገባኝ? እኔ ከፍተዋለሁ። የት አለ ቤቴ?
ያ ፀጉረሽን ለቀሹ ነው እንደ ድሮ እንግዲህ።
ኧረ ቆይ በእናትሽ የምን እንትን ነው? ነግሬያቸዋለሁ እኮ እንደ የድሬዳዋ ልጅ እኮ ነኝ እማዬ። ይኸው ነይ። ወይኔ ሊሊ፣ ሊሊ መብራቱን አብሪልኝ በእናትሽ እማዬ።
በዛ ላይ አንድ ሀገር ነው እኔ ያደግኩበት ሀገር ነው ያደገችው።
ቆይ በእናትሽ ቆይ ቆይ፣ አሁን አስቢ እንትን ነኝ። ይኸውልሽ የታቀፍኩትን ላሳያችሁና ሳቁ። እኔ ምን አገባኝ? ይሄ ምንድን ነው? ይሄ ምን ይባላል?
አላበራሽም እኮ።
አላበራው። Okay፣ አላረኩትም።
ትንሽ በመሀል ጨዋታ ይጨበር ተብሎ ነው። እሺማ።
እስቲ በትልቁ አርጉኝና በእናታችሁ ጉዴን እዩ። ሳቁ። እኔ ምን አገባኝ?